السلام عليكم ورحمة الله وبركاته። ውድና የተከበራችሁ፣ ውድና የተወደዳችሁ ውድ የቻናሌ ተከታታዮች ሁላችሁንም ሰላም ሰላም ብያለሁ። እንዴት ነው ረመዳና? ረመዳን እየጦማችሁ ነው? Social media ሀሜት ሀሜት ሆኗል። By the way የምር እውነት ለመናገር ጠንቀቅ በሉ እናንተ ውዶቼ ማለት ነው። ጠንቀቅ ጠንቀቅ፣ እኛ አንገታችንን ደፍተን ነው ናቲ መስራት ያለብን። ስለዚህ ጾማችንን ከሚያበላሹ ነገሮች ጠንቀቅ ብንል ብንርቅ ይሻላል። እውነት ለመናገር በሰው ሕይወት ገብተን የምናዳክር ሰዎች ተቆላሀ እና እንዴት ናችሁ حبايبي? ከእኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሰላማችሁ ይብዛ። እና ስራ እንዴት ነው? ሸህሩ ረመዳን እንዴት አድርጎ ይዟችኋል? ዛሬ ያው ጁምዓ ነው። ጁምዓ ጁምዓን ሰለዋት እናብዛ፣ ዚክር አብዙ፣ ቁርአን እንቅራ። አላህ ስብሐነ ወተዓላ እሱ ከወደደላቸው ከወፈቃቸው ባሪያዎቹ አድርገን። አብሽሩ፣ ዘና በሉ። እጄ እንዲህ ናት። ታለፍኩባት ውጤታማ ለመሆን አልችልም ማለት ነው። እና ስለዚህ አብሽሩልኝ፣ ስሩ፣ ጠንክሩ፣ እንጠንክር፣ ሁላችንም እንበርታ። ነገ ያው ሌላ ቀን ነውና ማለት ነው ኢንሻአላህ። ሰላም ሰላም፣ እንዴት አደራችሁ? አረፈዳችሁ? ሁላችሁ ራሳችሁ እየጸዳ ነው። እየሰራን ሰላዋት እናውረድ። اللهم صل وسلم على نبينا محمد። እና ውዶቼ እንዴት ናችሁ? ደህና ናችሁልኝ አይደል?
ሰላዋት እናውረድ። አላሁመ ሰሊ ዐላ ነቢይና ሙሐመድ። እና ውዶች እንዴት ናችሁ? ደህና ናችሁልኝ አይደል? ሰላማችሁ ይበል፣ አብሽሩ፣ አይዟችሁ። እሺ እና የኔ ውዶች እንዴት ናችሁ? ታዲያ ስራ እንዴት ነው? እኔ ልብሴን እያጠብኩ ግቢ እያጠብኩ ማለት ነው የማዋራችሁ። እሺ እና ጁምዓ አልሐምዱሊላህ ከሳምንት ሳምንት የወፈቀን አላህ ጥራት ይገባው ለሱ። ኢንሻአላህ እስኪ እየሄደብን ነው ረመዳናችን። መሽቶ በነጋ ቁጥር እየሄደ ነው። አላህ ሱብሓነሁ ወተዓላ ሁሉንም ነገር ያሳምርልን፣ ከተጠቀመበት ያድርገን። ውዶች እንዴት ናችሁ? ቅርአት እንዴት ነው? እየበረታችሁ ነው አይደል? በርቱልኝ፣ በርታ። እንግዲህ የመዳም ቅመሞች ኢንሻአላህ አላህ የኢባዳ ያድርግልን ሁሉን ነገር ማለት ነው። ኢባዳ ካደረገላቸው ልፋታቸውን ከቆጠረላቸው ባሪያዎቹ ያድርገን። እና ዩቱበሮች ደግሞ ደምሩን ማለት ነው።
አልሐምዱሊላህ ረቢል ዓለሚን። እነዚህ ሁለት ነገሮች በዚህ በረመዳን ምልጃ ይሆኑልናል ማለት ነው። አንደኛው ምንድን ነው? ጾም ማለት ነው። ጾም ለእኛ ሸፋ ይሆንልናል፣ ያማልድልናል፣ ጥብቅና ይቆምልናል፣ ከጎናችን ይሆናል ማለት ነው። የውመል ቂያማ ለምንድን ነው? ለእኔ ሲል ምግቡን ትቷል፣ መጠጡን ትቷል፣ ደክሟል፣ ተርቧል፣ ጠውልጓል ይላል ጾም ማለት። ስለዚህ ሸፋ ይሆንልናል፣ ያማልድልናል አላህ ሱብሓነሁ ወተዓላ ዘንድ ማለት ነው። ሁለተኛው ደግሞ ምንድን ነው? ቁርአን ማለት ነው። ሌሊት ላይ እንቅልፉን ለእኔ ሲል ትቷል ማለት ነው።
አልተኛም፣ ቆሟል፣ ለእኔ ሌይል ሰግዷል በዚህ በቁርአን ላይ። ስለዚህ ሁለቱ ምን ይሆናሉ ማለት ነው? ምልጃ ይሆናሉ ማለት ነው። ጾምና ቁርአን ማለት ነው። ግልጽ ነው። ስለዚህ ይህ የሚሆነው የት ነው? ረመዳን ላይ ነው ማለት ነው። ስለዚህ እነዚህ ለእኛ ጥብቅና እንዲቆሙልን ከፈለግን፣ ሸፋ እንዲሆኑልን ከፈለግን፣ አላህ ስብሐነሁ ወተዓላ ዘንድ ከጎናችን ሆነው ያኔ ሸፋ እንዲሆንልን እንዲያማልዱን ከፈለግን ተግባራዊ ልናደርጋቸው ይገባል ማለት ነው። ቁርአኑንም ሆነ ልክ እንደዚሁም ደግሞ ሲያሙንም ማለት ነው። ይሄ ኒዕማ ነው ማለት ነው። ግልጽ ነው። ወሰላሙ አለይኩም ወረሕመቱላህ። አልሐምዱሊላህ ረቢል ዓለሚን። እነዚህ ሁለት ነገሮች በዚህ በረመዳን ምልጃ ይሆኑልናል ማለት ነው። አንደኛው ምንድን ነው? ጾም ማለት ነው። ጾም ለእኛ ሸፋ ይሆንልናል፣ ያማልድልናል፣ ጥብቅና ይቆምልናል፣ ከጎናችን ይሆናል ማለት ነው። የውመል ቂያማ ለምንድን ነው? ለእኔ ሲል ምግቡን ትቷል፣ መጠጡን ትቷል፣ ደክሟል፣ ተርቧል፣ ጠውልጓል ይላል ጾም ማለት። ስለዚህ ሸፋ ይሆንልናል፣ ያማልድልናል አላህ ስብሐነሁ ወተዓላ ዘንድ ማለት ነው። ሁለተኛው ደግሞ ምንድን ነው? ቁርአን ማለት ነው። ሌሊት ላይ እንቅልፉን ለእኔ ሲል ትቷል ማለት ነው። አልተኛም፣ ቆሟል፣ ለእኔ ሌይል ሰግዷል በዚህ በቁርአን ላይ። ስለዚህ ሁለቱ ምን ይሆናሉ ማለት ነው? ምልጃ ይሆናሉ ማለት ነው። ጾምና ቁርአን ማለት ነው። ግልጽ ነው። ስለዚህ ይህ የሚሆነው የት ነው? ረመዳን ላይ ነው ማለት ነው። ስለዚህ እነዚህ ለእኛ ጥብቅና እንዲቆሙልን ከፈለግን፣ ሸፋ እንዲሆኑልን ከፈለግን፣ አላህ ስብሐነሁ ወተዓላ ዘንድ ከጎናችን ሆነው ያኔ ሸፋ እንዲሆንልን እንዲያማልዱን ከፈለግን ተግባራዊ ልናደርጋቸው ይገባል ማለት ነው። ቁርአኑንም ሆነ ልክ እንደዚሁም ደግሞ ሲያሙንም ማለት ነው። ይሄ ኒዕማ ነው ማለት ነው። ግልጽ ነው። ወሰላሙ አለይኩም ወረሕመቱላሂ።